ጤና ይስጥልን። ከሀሪ ዲጂታል ዕለታዊ ዳሰሳን ይዘን ቀርበናል። በዛሬው የሀሪ ዳሰሳ ስለ ድህረ እውነታ ወይም post truth እናነሳለን። ይህ ርዕሰ ጉዳይ በተለይ በየቀኑ በምናያቸው የዜናና የማህበራዊ መገናኛ ውዝግቦች ላይ ትልቅ ቦታ የሚሰጠው በመሆኑ በርዕሰ ጉዳይነት መርጠነዋል። በቀላሉ እንደምንረዳው ድህረ እውነታ ማለት እውነት አንድ ነው ከሚለው ነባር ወይም classic አስተሳሰብ ቀጥሎም እውነት አንጻራዊ ነው ከሚለው ፍልስፍና በተሻገረ መልኩ እውነት ከምንም የማይቆጠርበት ወይም እውነታዎች ከስሜትና ከግል እምነት ወይም ከግል ጥቅም የሚቀድምበት ጊዜ ላይ ስለመድረሳችን የሚያትት አስተሳሰብ ነው። ይህ ማለት ግን እውነት ሞቷል ማለት ሳይሆን ይልቁንስ ስለ አንድ ጉዳይ ስንወያይ የእውነታው ወይም fact ክብደት እየቀነሰና ስሜታዊ ምላሾችና የቡድን አመለካከቶች እየጨመሩ መምጣታቸውን የሚያሳይ ነው። ለምሳሌ ያህል የፖለቲካ ሰዎች አንድን የተሳሳተ መረጃ በተደጋጋሚ ሲናገሩ፣ ብዙ ሰዎች ደግሞ የሚናገሩት ነገር ትክክለኛ መረጃ መሆኑን ሳያረጋግጡ የቡድናቸውን አቋም ስለሚደግፍ ብቻ በቀላሉ ያምኑታል። ይህ የድህረ እውነት አስተሳሰብ እንዴት ፖለቲካዊና ማህበራዊ መሰረት እንዳገኘ ብዙ ምርምሮች ተደርገዋል። ብዙዎች የሚስማሙበት ግን ድህረ እውነት በአንድ ጊዜ የመጣ ጽንሰ ሀሳብ አይደለም። ይልቁንም በየጊዜው በሀገራት ውስጥ በታዩ የተለያዩ ማህበራዊና ፖለቲካዊ ለውጦች ሳቢያ ቀስ በቀስ የመጣ ክስተት ነው። የዲጂታልና የማህበራዊ መገናኛዎች መስፋፋት የዚህ አስተሳሰብ መሰረቱ እንደሆነ ይታመናል። ዛሬ ዛሬ ማንኛውም ሰው ያለምንም ቅድመ ሁኔታ ሀሳቡንና አስተያየቱን መግለጽ በመቻሉና ግለሰቦች ወይም ቡድኖች ለተለያዩ ዓላማዎች የተሳሳቱ መረጃዎችን በቀላሉ በዓለም ዙሪያ እንዲያሰራጩ አድርጓል። ይህ ደግሞ የሐሰት ዜና ወይም fake news እና የሴራ ንድፈ ሀሳቦች conspiracy theories በፍጥነት እንዲዛመቱ ዋናው ምክንያት መሆን ችሏል። ሌላው ለድህረ እውነት ወይም post truth መፈጠር ምክንያት ከሆኑ ነገሮች መካከል የመንግስታትና የፖለቲከኞች እምነት መቀነስ ያስከተለው ችግር ሊሆን እንደሚችል ብዙዎች ያምናሉ። የፖለቲከኞች ተደጋጋሚ ውሸትና የገቡትን ቃል አለመጠበቅ በህዝቡ ዘንድ እምነት እንዲቀንስ አድርጓል። በዚህ የተነሳ ህዝቡ የመንግስታትን መረጃዎችና መገናኛ ብዙሃን በጥርጣሬ መመልከት ጀምሯል። ይህም የፖለቲካ ውጥረት እንዲጨምርና ህዝቡ ለተለያዩ ቡድኖች እንዲከፋፈል አድርጓል። በሶስተኛነት የሚነሳው ምክንያት ደግሞ የስሜትና የማንነት ፖለቲካ መግነን ያስከተለው ቀውስ ነው። በተለይ በአውሮፓ ባለፉት 10 ዓመታት እየገነነ የመጣው የብሔርተኝነት አስተሳሰብ ለዚህ ተጠቃሽ ነው። ዛሬ ላይ ብዙ ሰዎች ፖለቲካዊ አቋማቸውን የሚወስኑት ማንነታቸውን መሰረት አድርገው ነው። ይህም የጎሳ፣ የሃይማኖት ወይም የጾታ ማንነት በፖለቲካ ውስጥ ቦታ ሲይዝ ከእውነት ይልቅ የራሳቸውን ቡድን የሚደግፍ ነገር ቅድሚያ ያገኛል። ድህረ እውነት የሚለው ቃል የፖለቲካው ዓለም ውስጥ በስፋት ከመግባቱ በፊት ለመጀመሪያ ጊዜ ጥቅም ላይ የዋለው በ1992 ዓ.ም በሰርቢያ አሜሪካዊ ደራሲ ስቲቭ ቴሲች አማካኝነት ነው። ቴሲች በወቅቱ በሰርቢያ በተከሰተው ጦርነትና በኢራን ኮንትራ ቅሌት ዙሪያ የጻፈው ጽሑፍ ላይ ድህረ እውነታ የሚለውን ቃል ተጠቅሟል። በወቅቱ ሰዎች የሚያስቡትና የሚያምኑት ነገር ከእውነታው ጋር የሚጋጭ መሆኑን እያወቁ እንኳ ከእውነት ይልቅ የራሳቸውን ስሜትና አመለካከት ቅድሚያ መስጠታቸውን ገልጿል። የድህረ እውነታ ቃል እውነተኛ ተወዳጅነት ያገኘው ግን ከ20 ዓመት በኋላ ነው። ከ20 ዓመት በኋላ ማለትም በ2016 የኦክስፎርድ መዝገበ ቃላት post-truth የሚለውን ቃል የዓመቱ ምርጥ ቃል አድርጎ መምረጡን ተከትሎ ነው። ይህ የሆነበት ዋነኛው ምክንያት በብሪታንያ የተካሄደው የብሬግዚት ዘመቻና በአሜሪካ የተካሄደው የዶናልድ ትራምፕ የፕሬዝደንታዊ ምርጫ ዘመቻ ወቅት የእውነታዎች ክብደት እየቀነሰ የስሜትና የግል እምነት ክብደት እየጨመረ መምጣቱን ለማመልከት ነው። በድህረ እውነታ ላይ ብዙ ምሁራንና ተንታኞች አስተያየታቸውን ሰጥተዋል። ሚካኤል ፓትሪክ ሊንች The Internet of Us በሚለው መጽሐፉ በዲጂታል ዘመን እንዴት እውነት ቦታውን እያጣ እንደሆነና ኢንተርኔት እንዴት የሰዎችን አስተሳሰብ እየቀረጸ እንደሆነ ገልጿል። ሊንች ሰዎች በድረ ገጽ ላይ የራሳቸውን እምነት የሚያጠናክሩ መረጃዎችን ብቻ ስለሚያዩ ማህበራዊ እውነት ወይም social reality ተብሎ የሚጠራው የጋራ እውነት እየጠፋ ነው ይላል። ጁዲት በትለር የተባለች የፖለቲካ ፍልስፍና ምሁር post-truth የሚለውን ቃል በራሱ ፖለቲካዊ አጀንዳ ሊኖረው ይችላል የሚል አስተያየት ሰጥታለች። እውነትን ማን ይተርጉመው የሚለው ጥያቄ በራሱ ብዙ ውዝግብ ያለበት በመሆኑ አንድ ወገን የሌላውን ወገን አቋም post truth ወይም ድህረ እውነታ ብሎ ሊፈርጅ ይችላል ትላለች። ሊዛ ባርሲስ በበኩሏ Post Truth and the New Fake በሚል መጽሐፏ እንዳለችው፣ ድህረ እውነታ እንደ ስሜታዊ ካፒታሊዝም ወይም emotional capitalism እየተባለ የሚጠራውን አስተሳሰብ ያንጸባርቃል ብላለች። ይህ ማለት ሰዎች ስሜታቸውን በሚያነሳሱና በሚያስደስቱ ነገሮች ላይ invest ያደርጋሉ፣ እውነት ላይ ግን ያን ያህል ዋጋ አይሰጡም የሚል ነው። ዶናልድ ትራምፕ ደግሞ የድህረ እውነታ ዘመን በስፋት የተጠቀሙበት ሰው ናቸው። ብዙ የድህረ እውነት ዘይቤ ላላቸው መረጃዎች በብዙ ሀገራትና የሀገራት መሪዎች በራሳቸው ሀገር መገናኛ ብዙሃንና ተቋማት እንዲሁም ተፎካካሪዎቻቸው ላይ ሲጠቀሙ በስፋት ይታያል። በቅርቡ ታላቁ የኢትዮጵያ ህዳሴ ግድብ በአሜሪካ ገንዘብ ነው የተገነባው የሚለው አወዛጋቢ ንግግራቸው ለዚህ ጥሩ አብነት መሆን ይችላል። በአጠቃላይ የ post truth ወይም የድህረ እውነት ጽንሰ ሀሳብ የተጀመረው በአንድ ሰው ብቻ ሳይሆን የተለያዩ ታሪካዊና ማህበራዊ ለውጦች ተከትሎ በብዛት ጥቅም ላይ የዋለና የብዙ ምሁራንን ትኩረት የሳበ ክስተት ነው። ድህረ እውነታ በዓለም ዙሪያ ያሉ ሀገራትን በማጥቃት ላይ ይገኛል። በአውሮፓ፣ በአሜሪካ፣ በእስያና በአፍሪካ እየተስፋፋ መሆኑን ለመረዳት ሁለት ዋና ዋና ምሳሌዎችን እንመልከት። የመጀመሪያው የዶናልድ ትራምፕ አስተዳደር በዩናይትድ ስቴትስ ውስጥ ይዞት የመጣው አዲስ የፖለቲካ ዘይቤ ነው። ትራምፕ ብዙ ጊዜ እውነታዎችን አማራጭ እውነታዎች ወይንም alternative facts በማለት ይተካሉ ይባላል። እንዲሁም ደግሞ ትክክለኛ መረጃ የሚያስተላልፉ ጋዜጠኞችን የሐሰት ዜና ወይንም fake news በማለት መገናኛ ብዙሃን ላይ ያለው እምነት እንዲቀንስ አድርገዋል። ይህ የድህረ እውነት ፖለቲካ በከፍተኛ ደረጃ የታየበት ሁኔታን ፈጥሯል። ሁለተኛው ምሳሌ ደግሞ በብሪታንያ የነበረው የብሬግዚት ዘመቻ ነው። ብሪታንያ ከአውሮፓ ህብረት እንድትወጣ በተካሄደው ዘመቻ ወቅት ለአውሮፓ ህብረት በየሳምንቱ 350 ሚሊዮን ፓውንድ እንከፍላለን የሚል የሐሰት መረጃ ተሰራጭቶ ነበር። ምንም እንኳ ይህ መረጃ ትክክል አለመሆኑ ቢረጋገጥም፣ የብሪታንያን ህዝብ ስሜት በመቀስቀስ የብሬግዚት ዘመቻው እንዲሳካ ወሳኝ ሚና ተጫውቷል። ድህረ እውነት ከዚህ በፊት በታሪክ የነበረው የፕሮፓጋንዳ ዘመን በዘመናዊ ቅርጽ የመጣ ነው ወይንስ አዲስ ክስተት ነው የሚለው ላይ ምሁራን የተለያዩ አስተያየቶች አሏቸው። አዲስ ክስተት ነው የሚሉት ምሁራን በዲጂታል ቴክኖሎጂ፣ በማህበራዊ መገናኛና በፖለቲካ ውጥረት ምክንያት እውነት ቦታውን እያጣ ነው ብለው ይከራከራሉ። ይህ ሁኔታ የዴሞክራሲ ስርዓት መሰረት የሆነውን የጋራ እውነት ወይም shared reality እየፈተነው ነው ሲሉ ይደመጣሉ። አዲስ አይደለም የሚሉት ምሁራን ደግሞ ድህረ እውነት የጥንት የፖለቲካ ፕሮፓጋንዳ ዘመናዊ ቅርጽ ነው ብለው ያምናሉ። ለምሳሌ የሶቪየት ህብረትና የናዚ ጀርመን መንግስታት የጅምላ መገናኛ ብዙሃንን በመጠቀም ስሜታዊና የሐሰት መረጃዎችን ያሰራጩ ነበር። አሁን ያለው ለውጥ መረጃው በፍጥነትና በስፋት እየተሰራጨ መሆኑ ነው ሲሉም ይናገራሉ። ይህ የድህረ እውነት አስተሳሰብ ወደ ኢትዮጵያ ስንመልሰው ከሀገሪቱ ወቅታዊ ሁኔታ ጋር በእጅጉ ይያያዛል። በእርግጥ ከምዕራባውያን ሀገራት ጋር ሲነጻጸር የኢትዮጵያ ሁኔታ የራሱ የሆነ ተጨማሪ ውስብስብ ገጽታዎችም አሉት። በኢትዮጵያ ውስጥ የማህበራዊ መገናኛ እንደ ፌስቡክ እና ቴሌግራም የፖለቲካ ውይይቶች ዋና መድረኮች ሆነዋል። ከሌሎች ሀገራት በተለየ መልኩ ብዙ ጊዜ የማህበራዊ መገናኛ ተጠቃሚዎች መረጃን በትክክል ከማጣራት ይልቅ የራሳቸውን ቡድን የሚደግፉ መልእክቶችን በስሜት ያጋራሉ። የሐሰት መረጃዎች ወይንም disinformation፣ በተለያዩ ግጭቶችና ፖለቲካዊ ውዝግቦች ወቅት እውነት ያልሆኑ መረጃዎች በሰፊው ይሰራጫሉ። እነዚህ የሐሰት ዜናዎች የህዝቡን ስሜት ለመቀስቀስ፣ ጥላቻ ለመዝራት ወይም ተጠቃሚዎችን ለማጣጣል ይጠቅማሉ። ለምሳሌ የሐሰት ቪዲዮዎችን ወይንም የድሮ ፎቶዎችን አሁን እንደተፈጸመ ክስተት በማቅረብ ሰዎች ላይ የስነ ልቦና ጫና ለመፍጠርም ይሞክራሉ። በማንነት ፖለቲካው ምክንያት የማህበራዊ መገናኛ መድረኮች የጥላቻ ንግግር የሚዘሩበት ዋነኛ ቦታ ሆነዋል። አንድ ቡድን ሌላውን ቡድን በሚያጠቃና በሚያጣጥልበት ጊዜ ምክንያታዊና እውነት ላይ የተመሰረተ ሳይሆን በስሜት ላይ የተመሰረተ መሆኑን በብዙ መልኩ መረዳት ይቻላል። የኢትዮጵያ የፖለቲካ መዋቅር በብሔር ማንነት ላይ የተመሰረተ ነው። ይህ ደግሞ ለድህረ እውነታ አስተሳሰብ ምቹ ሁኔታን ፈጥሯል። በዚህም የቡድን እውነት ወይም group truth፣ እያንዳንዱ የፖለቲካ ቡድን ወይም ብሔር የራሱ የሆነ እውነት አለው ብሎ ያምናል። በእነዚህ ቡድኖች መካከል የሚፈጠሩ ውይይቶችና ክርክሮች በእውነታ ላይ ሳይሆኑ የቡድኑን ጥቅምና ስሜትን በመጠበቅ ላይ ያተኩራሉ። የታሪክ አተረጓጎም ውዝግብ ከዚሁ አስተሳሰብ ጋር በብዙ መልኩ ሲገናኝ እናያለን። የተለያዩ ብሔሮች የየራሳቸው ታሪክ በተለያየ መንገድ ስለሚተረጉሙ ይህ ለድህረ እውነት መንስኤ ሆኗል። አንድ ቡድን ጀግና ብሎ የሚጠራው ሰው ሌላው ቡድን ደግሞ እንደ ጭራቅ ሊቆጥረው ይችላል። በመንግስትና በዜጎች መካከል ያለው ጥርጣሬ የተሞላበት ግንኙነት ደግሞ የችግሩ ዋነኛ መገለጫ ሲሆን በብዙ መልኩ ይንጸባረቃል። በዚህም በመረጃ ምንጮች ላይ አለመተማመን ወይም ህዝቡ በመንግስት ባለስልጣናትና በመንግስት መገናኛ ብዙሃን ላይ ያለው እምነት ዝቅተኛ እንዲሆን በመደረጉ የሌላ ወገን ወይም የዲያስፖራ ማህበራዊ መገናኛ ላይ የሚለቀቅ መረጃን በቀላሉ ለመቀበል ይገደዳል። ይህ ደግሞ የድህረ እውነታ ተጽዕኖ ከፍ እንዲል አድርጎታል። በተለያዩ የአገሪቱ ክፍሎች ግጭቶችና ጦርነቶች ሲከሰቱ የተለያዩ የፖለቲካ ቡድኖችና አካላት እውነታውን በተለያየ መንገድ ሊያቀርቡ ይችላሉ። ለምሳሌ አንድ ወገን እኛ ሰላማዊ ሰዎች ነን፣ ጥቃት ደረሰብን ሲል፣ ሌላው ደግሞ እነሱ የጥቃት ሰለባ ሳይሆኑ የሽብር ድርጊት ፈጻሚዎች ናቸው በማለት የራሱን ትርክት ያቀርባል። በዚህ ወቅት መረጃን ለመቀበል ስሜታዊ አቋም እንጂ እውነታው ብቻውን ወሳኝ አይሆንም። የቅርብ ጊዜ የፖለቲካ ለውጦች ለዚህ ሌላኛው ማሳያ መሆን ይችላሉ። አንድ ወገን የለውጡን ሂደት እንደ ብሩህ ተስፋ ሲመለከተው፣ ሌላኛው ወገን ደግሞ እንደ ማጥፋት ዘመቻ ወይም የቡድኑን የበላይነት መገለጫ አድርጎ ሊያየው ይችላል። እዚህ ላይ ሰዎች አንድን ሁኔታ የሚተረጉሙበት ከማንነትና ከስሜት አንጻር ነው። በአጠቃላይ በኢትዮጵያ ያለው የፖለቲካ ውጥረት፣ ማንነትን መሰረት ያደረገ ፖለቲካና የማህበራዊ መገናኛ ፈጣን መረጃ የማሰራጨት ባህሪ የድህረ እውነታ አስተሳሰብ በስፋት እንዲነግስ ዋነኛ ምክንያቶች ናቸው። ድህረ እውነታ አሁን በዓለም ላይ ካሉ ትልልቅ ችግሮች አንዱ ሆኗል። ስሜትና የቡድን አመለካከቶች እውነታን እያኮሰሱት ነው። ይህን ለመቋቋም እንደ ማህበረሰብ የሚከተሉትን ማድረግ አስፈላጊ እንደሆነ ለዘርፉ ቅርበት ያላቸው ሰዎች ምክረ ሀሳብ ያቀርባሉ። ማንኛውንም መረጃ ከማመን ወይም ከማጋራት በፊት ምንጩን ማረጋገጥና ከታመኑ ምንጮች ወይም reliable sources ብቻ መረጃን ማግኘት አስፈላጊ ነው ይላሉ። አቋም ሳይዙ ወይም ወደ ውሳኔ ሳይሸጋገሩ የተለያየ አመለካከት ከሚሰጡ የመገናኛ ብዙሃን ተቋማት መረጃ በማግኘት የራሳችንን አጠቃላይ ግንዛቤ ማስፋትና የተለያዩ መገናኛ ብዙሃንን ማዳመጥ አስፈላጊ እንደሆነም ይመክራሉ። የማንነት ፖለቲካን መቀነስ ወይም ከቡድን ስሜት ይልቅ በእውነታዎችና በምክንያታዊነት ላይ የተመሰረተ ውሳኔ ለማሳለፍ መሞከር ሌላኛው አማራጭ ነው። አድማጮቻችን፣ የዛሬው በዚህ አበቃን። ስላዳመጣችሁን እናመሰግናለን።